የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ እውቅና እንዲያገኝ መደረጉ ሙስሊሙ ማህበረሰብ ለበርካታ ዓመታት ሲጠይቅ ለነበረው ጥያቄ መልስ የሰጠ መሆኑን ተቀዳሚው ሙፍቲ ሀጂ ዑመር ኢድሪስ ተናገሩ። ይህ መልስ ከዚህ ቀደም ተበታትኖ የነበረውን የሙስሊሙን አንድነት የሚመልስ መሆኑንም ነው ሀጂ ዑመር ኢድሪስ የገለጹት። ምክር ቤቱ በአዋጅ እውቅና ማግኘቱን ምክንያት በማድረግ መግለጫም ተሰጥቶበታል።
እንግዲህ በንጉሱም አይተናል። 13 ጥያቄ ጠይቀን አንዱ ታይመለስ ቀርቷል። በደርግ የተወሰነ ተመልሶልናል። በኢህአዴግ የተወሰነ ተመልሷል። ቁንጮው ደግሞ በተከበሩ ጠቅላይ ሚኒስትራችን አማካይ በእነሱ ጓደኞች ተመልሶልናል። አንደኛ የዛሬው መልስ ነው። ይሄ መጨረሻው መልስ ነው። ሁለተኛው ባንክ ስንት ጊዜ ተለምኖ ተከልክለን ነበር። ባንክ እንዲከፈት አድርገውልናል። በአፍሪካ አንደኛ የሚሆን መስጂድ መስሪያ ቦታ አሁን ባለፈው ተረክበናል። እንደዚሁ የክልል አስተዳደር በነሸ ሱልጣን ሁለት ተረክበናል። 71 የመስጂድ ካርታ ነው አንድ ቀን ያስረከቡን። እንግዲህ ዛሬ እናንተ ብቻ ሳትሆኑ የኢትዮጵያ ሙስሊም በአጠቃላይ በውስጥም ያለ ወንድሞቻችን እህቶቻችን፣ በውጭም ያሉ እንደይሁም ክርስቲያኑም ቢሆን የሙስሊሙ ደስታ ደስታቸው ነውና እንኳን ደስ ያላችሁ። የሙስሊሙ መብት የተረጋገጠለት ድርጅቱ ህጋዊ የሆነለት እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ።
እንደ ሪፖርተራችን ተስፋዬ ለሜሳ ዘገባ ታዲያ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሕጋዊ እውቅና እንዲያገኝ አስተዋጽኦ ላደረጉ አካላት ምስጋና ያቀረቡት የምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ከዚህ በኋላ ሙስሊሙ ማህበረሰብ አንድነቱን ሊያጠናክር ይገባል ሲሉ መልእክታቸውን አስተላልፈዋል።
ይህንን ተግባር ላጸደቁልን ለወሰኑልን ወንድሞቻችን መሪዎቻችን ሁሉ በዛሬ ቀን ከፍ ያለ ምስጋና ላቀርብላቸው እፈልጋለሁ። መንግስት ተሱ በኩል ያለውን አድርሷል። የሚሰራውን ሰርቶልናል። የሚዋለውን ውሎልናል። ተኛ የሚጠበቃል። ተኛ የሚጠበቅ አንድነት ይጠበቃል። ወንድሞቼ አንድነታችንን ልናጠነክር ይገባል። ልንከባበር ይገባል። ልንተባበር ይገባል። ልንተዛዘን ይገባል።